ኦርቶዶክሳውያን ወንድሞቼና እህቶቼ እንኳን ለበዓለ ጥምቀቱ በሰላምና በጤና አደረሳችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሚከበሩት በዓላት አንዱና ዋናው የጥምቀት በዓል ነው። የጥምቀት በዓል ጌታችንና መድኃኒታችን ኢየሱስ ክርስቶስ በፍጹም ትሕትና ከገሊላ ወደ ዮርዳኖስ ተጉዞ በአገልጋዩ በቅዱስ ዮሐንስ እጅ የተጠመቀበትን ዕለት የምናስብበት ከጌታችን አበይት በዓላት አንዱና ገናኑ ነው። በአፍ መነገሩ በልብ መታሰቡ ምስጋናውም ሁሉ ከፍ ይበልና ጌታችንና መድኃኒታችን ኢየሱስ ክርስቶስ ዕለቱን ተጸንሶ ዕለቱን ተወልዶ ማደግን የወደደውን ሁሉ ማድረግ ሲቻለው ፍጹም አምላክ ብቻ ያይደለ ፍጹም ሰው በመሆን ዘመን የማይቆጠርለት እርሱ ከብቻዋ ከኃጢአት በቀር በሰው ስርዓትና ጠባይ ቀስ በቀስ በማደጉ 30 ዓመት ሲሆነው ሊጠመቅ ወደ ዮርዳኖስ ወንዝ ሄደ ተብሎ ዘመን ተነገረለት። ዮርዳኖስ እንደደረሰ ጌታችን ተለይቶ የሚታወቅበት ምልክት ሳይኖረው ቅዱስ ዮሐንስ በመገለጥ አወቀው። ይህንንም ራሱ ሲመሰክር እኔ አላውቀውም ነበር፣ ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ ነው። መንፈስ ቅዱስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ ይላል ቅዱስ ዮሐንስ። ዮሐንስ የንስሐ ጥምቀት በውሃ ያጠምቅ እንደነበረና ልጅነት የሚገኝበት የመንፈስ ቅዱስ ጥምቀትና ምሉ የድህነት ምስጢር የሚገኘውና የሚታወቀው ግን ከእርሱ በኋላ ከሚመጣው ከክርስቶስ የተነሳ እንደሆነ መስክሯል። ታላቁ ሊቅ ቅዱስ ያሬድም እመቤታችን ቅድስት ድንግል ማርያምን ባመሰገነበት በአንቀጸ ብርሃን ድርሰቱ የአብን ነገር የነገረን ወልድ ኢየሱስ ክርስቶስ የወለደልንም ነገር አጉልቶና አስፍቶ የነገረን አብ እንደሆነ ሲያስረዳ ልጅህ ጌታችንና መድኃኒታችን ኢየሱስ ክርስቶስ አንተ ብቻ አባቱ እንደሆንክ እርሱም ብቻ ልጅህ እንደሆነ አስተማረን። በሰማይ እናት በምድርም አባት የለውም ብለን እናምናለን። መምጣቱን ከአባቱና ከእውነት መንፈስ ከጰራቅሊጦስ በቀር የሚያውቅ ሳይኖር ከሰማይ ወረደ ብለን እናምናለን ሲል ተናግሯል። ይህም የጥምቀቱ መሰረቱ ነው። አባቱን አብ ሕይወቱን መንፈስ ቅዱስንና እሱን ወልድን ማወቅና ማመን ከሌለ በውሃና በመንፈስ ቅዱስ አንዲቱን ጥምቀት መጠመቅና ልጅነት መንገድ ማግኘት አይቻልም። ቅዱስ ዮሐንስ በመንፈስ ቅዱስ ተልኮ እኔስ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከእኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል። የላቀ ጥቅም የምታሰጠው ጥምቀት ከእርሱ የምትገኝ የጌታችን መምጣት በጉጉት እየጠበቀ ትንቢት እየተናገረ የተጠራለትንና የተመረጠለትን ስራውን እያከናወነ ሕዝቡን እያዘጋጀ ሳለ አስቀድሞ የተናገረለት ክርስቶስ በስፍራው ተገኝቶ የጽድቅ ስራውን ተመለከተለት፣ ወደደለት። አጥምቀኝ ብሎ ሲጠይቀው እውነተኛ ስራው እንደወደደለት እንዳጸደቀለት ያጠይቃል። ዛሬ እያንዳንዳችን ወደምንገኝበት ዮርዳኖስ ጌታችን ቢመጣ ቢጎበኘን በቅዱስ ዮሐንስ ምትክ የተሾመለትን ስራ የተጠራለትን አገልግሎት በተሰጠው ጸጋ እያከናወነ የሚገኘው ነቢይ፣ ሐዋርያ፣ ጳጳስ፣ ካህን፣ ዲያቆን፣ ዘማሪና ምዕመን ይገኝ ይሆን? እውነቱን እንናገር ካልን እንዲያ ሲያደርግ የሚገኝ በጎ አገልጋይ በጭንቅ ካልሆነ በቀላሉ በሩቅ ካልሆነ በቅርብ ማግኘት ከባድ ነው። አብዛኛውን ሁሉም በሚያሰኝ ደረጃ አገልጋዮች የተሰለፉበትን እና የተጠሩበትን አገልግሎት ቦታ እግዚአብሔርን ለማክበር፣ በረከትን ለማግኘት፣ ሰዎችን ለመርዳትና ለመጥቀም ወይም ለማገልገል፣ ሃይማኖትን ለመጠበቅ፣ ታሪክን ለማቆየት፣ ሀገርን ለማበጀት፣ ለማልማት እንደ ቅዱስ ዮሐንስ ሰውና እግዚአብሔርን ለማገናኘት ትውልድን ለማነጽ መሆኑ ቀርቶ ለእንጀራ መብያ፣ ለሆድ መሙያ፣ ለምድራዊ ኑሮ መኖሪያና ንግድ፣ እርሻ የመሳሰለው ሁሉ አይነት ምድራዊ ስራ ነው የሚቆጥሩት። ጌታችን አጥምቀኝ ቢለውም ቅዱስ ዮሐንስ ከሌሎች ሰዎች መካከል ለይቶ እንዲያውቆ መንፈስ ቅዱስ በገለጠለት ጊዜ ደንግጦና በትህትናው ተደንቆ የተናገረው ነገር ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበር ሲል ወንጌላዊ ማቴዎስ ሁኔታውን ገልጾ ጽፎልናል። በጌታችን ጥምቀት ዕለት በዮርዳኖስና በአካባቢው ስለተከሰተው ክስተትም ቅዱስ ደራሲ ነድ ሰማየ ባህር ከበቦ ማየ ኀበ የሐውር ጸባቦ፣ ትርጉሙም ውሃው ዮርዳኖስ ወንዝ እሳት ከበበው፣ ውሃውም መሄጃ ጠፋው፣ ተጨነቀ ሲል ይገልጸዋል። በስጋ ድንግል ማርያም ተገልጾ ዮሐንስ አጥምቀኝ የሚለው አምላክ በፈጣሪው ነውና የዮርዳኖስ ወንዝ በጌታችን የክብር ብርሃን ተሞላ። የዚህ ቅዱስ ደራሲ አነጋገር በልደቱ ዕለት በእረኞች ዙሪያ ስለበራው ብርሃን ከተነገረው ከወንጌላዊ ሉቃስ ይገናኛል ማለት ነው። እነሆም የጌታ መልአክ ወደ እርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃት ፈሩ ተብሎ በወንጌላዊ ሉቃስ የተገለጸውን ይመስላል። የዮርዳኖስ ወንዝ መሄጃው ጠፋው፣ ተጨነቀ የሚለውም ከነቢዩ ዳዊት ትንቢት ጋር የተገናኘው ነው። ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላው ተመለሰ። አንቺ ባህር የሸሸሽ፣ አንቺም ዮርዳኖስ ወደ ኋላ የተመለስሽ ምን ሆናችኋል ተብሎ እንደተጻፈው ከፍ ሲል እንዳየነው ከልደቱ ብርሃን የተነሳ እረኞች እንደፈሩ ከጥምቀቱ ብርሃን የተነሳም ውሆች ፈርተዋል። ይህም አስቀድሞ አቤቱ ውሆች አየሁ፣ ውሆች ፈሩ፣ ጥልቆች ተናወጡ፣ ውሆችም ጮኹ ተብሎ በትንቢት የተነገረው ይፈጸም ዘንድ ነው። በእረኞች ዙሪያ የጌታ ክብር ያበራ መልአኩ ወደ እነሱ በቀረበ ጊዜ ያም የልደቱ ሰዓት ሌሊት ነበር። ጌታችን ሲጠመቅ ከሌሊቱ 10 ሰዓት ነበር። እንዲያ ከሆነ ታዲያ የመልአኩ ፈጣሪ መድኃኒታችን ኢየሱስ ክርስቶስ ሲቀርበው ቅዱስ ዮሐንስና የዮርዳኖስ ወንዝ እንዴት የበለጠ በብርሃን አይሞሉ? ሌላው አስደናቂው ምስጢር ደግሞ በዛች ሰዓት ጌታችን ሲጠመቅ እርግብ መጥታ በራሱ ላይ አረፈች። ከዚያም ከሰማይ አንድ ድምፅ መጣ። ድምፁም የምወደው ልጄ ይህ ነው፣ እርሱን ስሙት የሚል የእግዚአብሔር አብ ድምፅ ነበር። ርግበ የተባለውም በቁሙ ርግብ ሳይሆን መንፈስ ቅዱስ ነበር። ርግቦች በሌሊት እንደማይበሩ የታወቀ የተረዳ ነገር ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዓመቱ ጥር 10 ቀን ከዋዜማ ጀምሮ ጌታችን ከገሊላ ወደ ዮርዳኖስ ከመንፈስ ቅዱስ መወለዳችንን መጀመሪያ እርሱ አድርጎ ሲያሳየን ሲመሰርትና ሲባርክልን መሄዱን በድርጊት እያሳየች ታከብራለች። ጌታችን 30 ዓመት ሲሞላው ወደ ዮርዳኖስ ሄዶ እንደተጠመቀ ለማስታወስ ጥር 10 ቀን ሁሉም ታቦታት በአቅራቢያቸው ወደሚገኝ ውሃ ወዳለበት ስፍራ በመሄድ በድንኳን ውስጥ ያድራሉ። ይህም ዕለት ከተራ ይባላል። ከተራ የሚለው ቃል ከተረ፣ ሰበሰበ፣ ከበበ፣ ያዘ፣ ገደበ ከሚለው የግዕዝ ግስ የተገኘ ሲሆን ይህ ዕለት ከተራ የተባለው በአካባቢው ያለው ውሃ እንዳይፈስ ተገድቦ ሕዝቡ እንዲጠመቅበት ስለሚዘጋጅ ነው። ስርዓተ ጥምቀት የተመሰረተበት የበረከቱ ግምጃ ቤት ለሰው ዘር ሁሉ ከላይ በሰፊው የተከፈተበት በዓል ነው። አባቶቻችን ጠብቀው ያስረከቡንን በዓለ ጥምቀት ለማክበር የሚረዳን ቸርነቱና ፍቅሩ ወሰን የሌለው ለአምላካችን ለልዑል እግዚአብሔር ከፍ ያለ ምስጋና ይድረሰው። የጌታችንና የመድኃኒታችን ኢየሱስ ክርስቶስ የልደቱና የጥምቀቱ ብርሃን በቅዱስ ፈቃዱ በመላው ሕዝበ ክርስቲያን ላይ ይብራ። አሜን።